ሰላም ሰላም፣ እንዴት ናችሁ? በመጀመሪያ እንግዲህ ለዚህን ሰዓት ለዚህን ደቂቃ ላደረሰን አምላክ ክብር ምስጋና ላንተ ይሁን፣ ለሱ ይሁን፣ ቸሩ መድኃኔዓለም። እንግዲህ የጾም መያዣ ዛሬ ዝልዝል ጥብስ እሰራላችኋለሁኝ። እንግዲህ ይኸው እንደዚህ በዚህ መልኩ ዘልዝየዋለሁ። ያው እንግዲህ ስጋውን ዘልዝየዋለሁ ለማፍጠን ብዬ ነው እና ስጋውን ዘልዝዬ አዘጋጅቼዋለሁኝ። አሁን ይሄንን ስጋ ትንሽ ሰዓት የሆነ የተወሰነ ደቂቃ marinate አድርጓለሁ። ምናልባት በደቂቃም ባይሆን በሰዓታት የተቆጠሩ አንድ ሰዓት የሚያህል marinate አድርገውና ከዛ በኋላ ተመልሼ ግብአቶችንም ሁሉንም ያዘጋጀኋቸውን አሳያችኋለሁ ማለት ነው። ስጋ ያው እንግዲህ ቆንጆ ስጋ ነው። በጣም ለስላሳ ነው። Soft የሆነ ስጋ ነው የመረጥኩት እና ትንሽ ጮማነትም አለው ለጥብስ፣ ዝልዝል ጥብስ ስለሆነ ያው እንደዛ ፈልጌ ነው። እንግዲህ ከዛ በፊት ግን ያው የቅበላ ስለሆነ ይሄን የጾም መያዣችንን እግዚአብሔር አምላክ በሰላም በጤና በፍቅር እንዲሁም ደግሞ ይሄንን ጾም ለኃጢአት መደምሰሻ፣ ለሰይጣን ወይም ደግሞ ለዲያብሎስ ድል መንሻ ያደርግልን፣ የምናሸንፍበትን፣ ፍቅርን የምናስተምርበትን፣ ፍቅርን የምናይበትን፣ እንዲሁም ደግሞ በየቦታው ያሉት በእስር ላይ ለሚሰቃዩ ለሚቸገሩ ሁሉ ለነሱ ሁሉ ጸሎት እያደረግን አገራችንን እንደ ድሮ ፍቅራችንን በሰላም እንዲመልስልን በጸሎት እየተማጸንን እንግዲህ እችን ጾም እናሳልፍላለሁ። እንግዲህ ጾም ጸሎት ማለት ያው እንግዲህ ጾም ማለት ከምግብ ብቻ አይደለም፣ ከሁሉም ነገር። እኔ በዚህ አጋጣሚ ያስቀየምኳችሁ ካለ በእውነት ነው የምላችሁ በጣም ይቅርታ አድርጉልኝ። ሳላውቅም ደግሞ ተሳስቼም ረስቼም ያስቀየምኳችሁ ነገር ሁሉ ካለ በጣም በጣም ይቅርታ አድርጉልኝ። እንግዲህ አሁን ይሄንን እኔ marinate እያደረግኩኝ አብረን marinate እናደርጋለን ማለት ነው። አሳያችኋለሁ እያንዳንዱን የምጨምረውን፣ እንግዲህ አብራችሁን ሁኑ፣ ጠብቁኝ። እንግዲህ አሁን marinate ለማድረግ እዚህ ጋር የማደርገውን ተከታተሉኝ። ትንሽ ዘይት አደርጋለሁኝ፣ ሳይበዛ በትንሹ ትንሽ ዘይት አደርጋለሁ። ትንሽ ዘይት አደርጋለሁኝ። ነጭ ሽንኩርት powder ኡን እጠቀማለሁ። ነጭ ሽንኩርት powder ኡን ተጠቀምኩኝ። ሮዝመሪኖ አለኝ፣ ሮዝመሪኖ አደርጋለሁ። ሮዝመሪኖ፣ እንዲሁም ደግሞ እንዲሁም ቅመም አለችኝ እዚህ ጋር ያዘጋጀኋት ጥቁር ቅመም፣ ከእሱም ላይ ትንሽ አደርጋለሁኝ። እዚህ ጋር ፓፕሪካ አለኝ። ያው እንዳያቃጥል ከፈለጋችሁ እንደዛ ማድረግ ትችላላችሁ። ይሄንን አደረግኩኝ። ሮዝመሪኖ ጨምሬያለሁ። ትንሽ ከሙን አደርጋለሁ። ትንሽ ሶያ ጨምራለሁ። ጨው ትንሽ እጨምራለሁ። ጨው፣ እና እንግዲህ ከዛ በኋላ ሮዝመሪኖን ማነው ሮዝመሪኖ ጨምሬያለሁ። አሁን ይሄንን ይመስላል። እንግዲህ አንድ ላይ ለውሼዋለሁኝ። አሁን ይሄንን እጨምርና በኋላ ቆረጥ ቆረጥ አደርገዋለሁ። እንደዚህ ሙሉ ለሙሉ እንደዚህ እንደረዘመ እንትን አልለውም።
በስመ አብ ወወልድ ወመንፈስ ቅዱስ። እንግዲህ እኛ ስንበላ ስንጠጣ ሁሉንም እያሰብን ሁልጊዜም እንደምላችሁ በእውነት ነው የምለው። እኔ ዩቱቤም እንግዲህ ካደገልኝና ምናልባት እንትን የሚል ከሆነ መጀመሪያም ቃል እንደገባሁት አሁንም ጀምሬያለሁኝ። ቃል የገባሁት ነገር አለ። በእውነት ነው የምለው ከኛ በታች ላሉት እንድንረዳ እንድናስብ እግዚአብሔር አምላክ ልቦና እንዲሰጠን ነው የምለው። እና አሁን እንደዚህ አድርግና ሽፍን አድርጌ ይሄንን ለአንድ ሰዓት የሚሆን ራሱ ባስቀምጠው በደንብ አድርጎ ይብላላል። እና ከአንድ ሰዓት በኋላ ተመልሰን እንገናኛለን ማለት ነው። እንደዚህ አድርጌ ሸፍኜ አስቀምጠዋለሁ። እንግዲህ ተመልካቾቼ አሁን ዝልዝል ጥብሳችንን ለመስራት ያዘጋጀሁት እንግዲህ እዚህ ጋር ሽንኩርት አለኝ፣ ነጭ ሽንኩርት አለ፣ ቃሪያ አለ። እዚህ ጋር ደግሞ green onion ወይም ደግሞ ባሮ ሽንኩርት አለን። አሁን እንግዲህ እዚህ ጋር መጥበሻዬን ጥጃለሁኝ። እዚህ ጋም ደግሞ ሌላ መጥበሻ አደርጋለሁ። ስጋውን ለብቻ እዚህ ጋር የምጠብስበት ነው። ስለዚህ አሁን እንግዲህ ወደ ስራው እንገባለን ማለት ነው። በመጀመሪያ ስጋዬን ለመጥበስ እንግዲህ እዚህ ጋር oven ኤን እለኩሳለሁኝ እና ዘይት ጨምራለሁኝ ማለት ነው። ዘይት ጨምርና ስጋውን ለመጥበስ እዚህ ጋር ስጋውን ጠብስበታለሁ ማለት ነው። ይሄንን እንግዲህ marinate ያደረግኩት ለአንድ ሰዓት አልፎታል። እንደውም በጣም ቆንጆ ነው የሚሆነው። በደንብ ውስጡ ተብላልቶ እንትን ብሏል። አሁን እንግዲህ ወደ ስራው እንገባለን ማለት ነው። ጠብቁኝ። አሁን እንግዲህ መጥበሻችን እየጋለ ነው። ስጋው ይሄው እንደዚህ ይሄውና፣ ይሄንን አንድ ሰዓት ከምናምን ይሆናል፣ አንድ ሰዓት ከሩብ ምናምን ይሆናል እንትን ካልኩት ከዘፈዘፍኩት ወይም ደግሞ marinate ካደረግኩት። አሁን እንግዲህ ዝልዝል ጥብሳችንን ለመጥበስ መጥበሻችን ዘይታችን እየጋለ ነው። አሁን ይሄንን እዚህ ከታለሁ ማለት ነው። እንግዲህ በኋላ ትንሽ ቆረጥ ቆረጥ አደርገዋለሁኝ። አሁን ግን እንደዚህ መብሰል ስለፈለግኩ ነው። ይሄንን ዘና ዘና እያደረግኩኝ እንደዚህ አድርጌ በደንብ አድርጌ ጥብስ አደርገዋለሁ ለብቻው ማለት ነው። አሁን እንግዲህ በዚህ መልኩ እንደዚህ ቆንጆ ሆኖ ብታዩት እንዴት soft ነው ደግሞ ስጋው፣ በጣም ቆንጆ ስጋ ነው የመረጥኩት። Soft ሆኖ በስሎልኛል። ስለዚህ አሁን እንግዲህ ቀጣዩን ደግሞ አብረን እናየዋለን እንዴት እንደሚያምር ይኸውላችሁ፣ በጣም ቆንጆ ነው። አሁን ይሄኛውን ደግሞ መጥበሻዬን ዘይት እሳቱን ለኩሻለሁ። ዘይት ትንሽ ለሽንኩርቱ መጥበሻ ያህል ቅባት እንዳይበዛብኝ ስጋውን በዘይት ስለተጠበሰ አሁን እንግዲህ ይሄን እናደርግና እሱ ጋል ሲልልኝ ሽንኩርቴን እጠባብሳለሁ ማለት ነው። እንግዲህ ሽንኩርት ጨምራለሁኝ አሁን። ሽንኩርቴን ጨመርኩኝ። እዚህ ጋር ትንሽ ነጭ ሽንኩርት ጨምራለሁኝ። ነጭ ሽንኩርትና ዝንጅብል የተፈጨ ማለት ነው፣ አብሮ የተወቀጠ እሱን እንትን እላለሁኝ። ባሮ ሽንኩርቴንም ጨምራለሁኝ። ሬስቶራንት የምሰራበትን ነው እኔ እንትን ያልኩላችሁ ይዤላችሁ የቀረብኩት። ለማንኛውም ለቤትም ይሁን ለሬስቶራንት በዚህ መልኩ ሰርታችሁ ብሉ፣ ሰርታችሁ ቅመሱት። እንግዲህ እኔም በዛው የቅበላ የጾም መያዣ ይሆነኛል ብዬ ነው። እግዚአብሔር አምላክ ጾማችንን ደግሞ ሁላችንም በያለንበት በየሃይማኖታችን የምንጾምም የማንጾምም እየጸለይን ከእግዚአብሔር ጋር እግዚአብሔርን እየተማጸንን ለታሰሩት ሀገራችንን ሰላም እንዲያደርግልን ሁሉ እየጸለይን ነጭ ሽንኩርት ጨምራለሁኝ የተወሰነ። አሁን ደግሞ እዚህ ጋር አዋዜ ነው የምጨምረው። ቆንጆ አዋዜ ያለኝ ቤት የማዘጋጀው እሱን የጨመርኩት። አሁን ደግሞ ቲማቲም እጨምራለሁኝ። ብዙ አላበስለውም ይሄንን፣ ምክንያቱም በቃ ሁሉን ነገር እንትን ስላልኩኝ ብዙ እዚህ ጋር እንትን አልልም። አሁን ስጋዬን ወደዚህ እያመጣሁ ጨምራለሁ ማለት ነው። አሁን ዝልዝል ጥብሳችን እንግዲህ ዝልዝል ጥብሳችን በዚህ መልኩ ደርሶልናል። በጣም ቆንጆ፣ በጣም ብታዩ tasty ነው። በእውነት ነው የምላችሁ፣ በጣም ነው የምትወዱት። አሁን ደግሞ አውጥተን እናየዋለን። እስቲ እንግዲህ አሁን ዝልዝል ጥብሱ በዚህ መልኩ ደርሶልናል። እንትኑን ቅባቱን እዛ ላይ ተወዋለሁኝ፣ ምክንያቱም ቅባት እንዳይበዛብን። በጣም ቆንጆ ነው ብታዩ፣ ሽታው ሁሉ ድብልቅ ብሏል። በእውነት ነው የምላችሁ፣ በጣም በጣም tasty ነው። በጣም ቆንጆ ነው። እንደምትወዱት ተስፋ አለኝ። እኔ ሬስቶራንት በደንብ ነው ይሄንን በጣም ነው የሚወዱልኝ፣ በጣም ነው የሚበሉት እና በጣም ቆንጆ ነው ብታዩ ልነግራችሁ አልችልም። ቀምሼ ደግሞ እስቲ ላሳያችሁ። Wow! እንግዲህ ውድ ተመልካቾቼ ይኸው በዚህ መልኩ ዝልዝል ጥብሳችን በጣም አምሮ ቆንጆ ሆኖ tasty ሆኖ ደርሶልናል ማለት ነው። እንደምትወዱት ተስፋ አለኝ። እንግዲህ ከወደዳችሁት like፣ share ማድረግ አትርሱ። ይኸው በደንብ አድርጌ ላሳያችሁ። ከነፂ Kitchen ነው። በጣም ቆንጆ ነው። በጣም እንዴት እንደሚጣፍጥ ልነግራችሁ አልችልም። በእውነት ነው የምላችሁ። በጣም ልዩ የሆነ በጣም ቆንጆ ነው። እንግዲህ ስለተከታተላችሁኝ አብራችሁኝ ስለቆያችሁ እጅግ አድርጌ በጣም አመሰግናለሁ። ቻናሌን like፣ share፣ subscribe እያደረጋችሁ ለምታበረታቱኝ ሁሉ እጅግ አድርጌ በጣም አመሰግናለሁ። እንግዲህ ጾማችንን ጾመ ሰናይ ያድርግልን እላለሁ። ሁላችንም በያለንበት እግዚአብሔር አምላክ ይጠብቀን፣ ኢትዮጵያ ሀገራችንን ይጠብቅልን። መልካሙን ሁሉ ተመኘሁላችሁ። እንግዲህ ደህና ሁኑልኝ። ከነፂ Kitchen ነው። Bye። በሰላም ያገናኘን።